የአዲስ አበባ ጽዳት አስተዳደር ኤጀንሲ የጸጥታ ኃይል አባላትን በማሳተፍ የከተማዋን ሰላም አስከብራለሁ፣ ጽዳቷን እጠብቃለሁ በሚል መሪ ቃል የጽዳት ንቅናቄ መርሃ ግብር አስጀምረዋል። የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ የኮልፌ ቀራኒዮ ክፍለ ከተማ አመራሮች፣ የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት እንዲሁም የፌዴራል ፖሊስ፣ የመከላከያ ሰራዊት አባላት፣ የአዲስ አበባ ፖሊስ የደንብ ማስከበር አባላትና የአካባቢው ነዋሪዎች በጽዳት ዘመቻው ተሳትፈዋል። የአዲስ አበባ ከተማ አስተዳደር ምክትል ስራ አስኪያጅ ወይዘሮ ቆንጂት ደበላ ንቅናቄው ማህበረሰቡ ውስጥ የአስተሳሰብ ለውጥ ለማምጣትና ቆሻሻን ማህበረሰቡ ያለ አግባብ መጣል እንደሌለበትና ጽዳትን ባህል ማድረግ እንዳለበት ማሳያ ነው ብለዋል።
ቆሻሻን ህብረተሰቡ አላግባብ መጣል እንደሌለበት መልእክትም ጭምር ለማስተላለፍ ነው። ተግባራዊ የሆነ መልእክትም ጭምር ጽዳት ንቅናቄው ሲካሄድ ህብረተሰቡ ግንዛቤም እንዲወስድ ጭምር ነው ማለት ነው።
የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ እንደገለጹት የጽዳት ንቅናቄው በሁሉም ማህበረሰብ ዘንድ ቀጣይነት እንዲኖረው የህብረተሰቡ ተሳትፎ ያስፈልጋል ብለዋል።
እነዚህ ስራዎች አንድ ቀጣይነት እንዲኖራቸው፣ ሁለተኛ ደግሞ ያልተሰሩ ስራዎችም ጭምር እንዲሰሩ የህብረተሰቡ አስተዋጽኦ በጣም ከፍተኛ ነው። ጽዳት ባለቤት ሊሆን የሚገባው ህብረተሰቡ ነው። ከዚህ አኳያ ህብረተሰቡ በተለያዩ መንገድ መሳተፍ መቻል አለባቸው።
በመርሃ ግብሩ የተሳተፉት የጸጥታ አባላት እንደ ሀገር ሰላም ከማስከበር ባሻገር በጽዳት ዘመቻው መሳተፋቸው እንዳስደሰታቸው የገለጹት የጸጥታ ኃይል አባላቱ ጽዳት የሁላችንም በመሆኑ ተጠናክሮ ሊቀጥል እንደሚገባም ተናግረዋል።
እርግጥ እኛ ከህዝባችን ጋር ጊዜም ያው ህዝብም ከኛ ጋር ነው ቆሞ ያለው፣ እኛ ደግሞ ለህዝባችን በፊት ቆመን ያለ ነው።
አሁን ከወንጀል ስጋት ቀጥሎ አሁን በከተማው ላይ ተደቅኖ ያለው የጤና ስጋት ነው በዚህ ሰዓት ማለት ነው። እና ስለዚህ እኛ ወንጀሉን መቀነስ ብቻ ሳይሆን ጽዳትንም የጤና ስጋትንም መቀነስ መቻል አለብን። አብረን ከሚሰራው አካል ጋር እየሰራን።
ጽዳት ሁሉንም የሚመለከት ነው እንጂ እኔን አይመለከተኝም የሚባል አይደለም እና ለዚህ ነው ሰራዊቱም ይመለከተኛል ብለው ጽዳቱም ላይ እየተሰማራው ማለት ነው።
ደስ የሚል ነው። እኛም ደስተኛ ሆነን ነው እናንተ ጋር የተሳተፍነው።
የአዲስ አበባ ከተማ አስተዳደር ምክትል ስራ አስኪያጅ ወይዘሮ ቆንጂት ደበላ በተለይ ወቅቱ ክረምት እንደመሆኑ መጠን ማህበረሰቡ በየአካባቢው የሚገኙ የፍሳሽ ማስወገጃ ቱቦዎችን በማጽዳት ኃላፊነቱን መወጣት እንዳለበት አስገንዝበዋል።
በተለይ ደግሞ አሁን ክረምት እንደመሆኑ ቦዮቻችን፣ የፍሳሽ መስመሮቻችን ክፍት መሆን አለባቸው። ስለዚህ የነዋሪዎቻችን በየበራቸው ያሉ ቦዮች፣ የፍሳሽ ማስወገጃ ቱቦዎች በማጽዳት ጭምር አስተዋጽኦ ማበርከት መቻል አለባቸው ማለት ነው።